ሰፊ የመልካም አስተዳደር ችግር ከሚነሳባቸው ቦታዎች መካከል የመሬትና መሬት ነክ ጉዳዮችን የሚያስፈጽሙ የመንግስት ተቋማት ይጠቀሳሉ። በዚህ ችግር መነሻ እንደ ከተማ የሪፎርም ስራዎች ከተሰሩባቸው ቅርንጫፎች አንዱ የልደታ ክፍለ ከተማ የመሬት ልማትና አስተዳደር ቅርንጫፍ ጽህፈት ቤት አንዱ ሲሆን፣ ጽህፈት ቤቱ ለተገልጋይ እርካታ በመፍጠር ረገድ የግብአት፣ የሰው ኃይል፣ የአደረጃጀት፣ የእውቀት ክፍተትና የቴክኖሎጂ ችግሮች ማነቆ ሆኖብኝ ቆይተዋል ብለዋል። አሁን ላይ በተሰራው የሪፎርም ስራም ተገልጋዩን በጥሩ ሁኔታ ለማስተናገድ የሚያስችሉ አሰራሮች መዘርጋታቸው ተጠቅሷል።
ማህደራትን scan የማድረግ፣ እሱን ጥራቱ ሰርቶ server ላይ upload የማድረግ ስራዎችን የማቅለል፣ ባለጉዳዩ ቤቱ ሆኖ አገልግሎትን እንዲያገኝ የማድረግ ስራና አሁን ያለው በፊት የነበረው ውስብስብነት ስራውን በቀልጣፋነት አገልግሎቱን እንዲያገኙ ተገልጋዩ የማድረግ ስራ በከተማ ደረጃ የተሰራበት ሁኔታ ነው ያለው።
ከተማ አቀፍ የነበረ የምዘና ፈተና እሱን መሰረት በማድረግ መሬት አስተዳደር ከሪፎርምና ምዘና ከተደረገባቸው ተቋማት አንዱ ነው። በሱ መሰረት ሰራተኛው ተመዝኖ በሚመጥነውና ስራ ለስራ ስለሆነ የሚመደበው በስራ active ሆኖ ውጤታማ ሊሆን ይችላል ተብሎ በተመደበበት ቦታ ላይ ነው የተመደበው።
በጣም ብዙ ነገሮች ተስተካክለዋል። ለምሳሌ አሰራሮቹ በጣም በቀላሉና ባለጉዳዩ ጋር በቀላሉ እንዲደርስ system ኦች ተዘርግተዋል።
የሚጓደሉ ነገሮች በ challenge ኦች ውስጥ እያስተካከልን የተሻለ ውጤት ለማምጣት እንሰራለን ብለን እናስባለን። እንደ ተቋምም ያደረግንባቸው ዝግጅቶች በቂ ናቸው ብዬ ነው የማስበው።
ከሪፎርሙ ስራዎች አንዱ የሆነው የደንብ ልብስንም ክፍለ ከተማው ያስተዋወቀ ሲሆን፣ ይህም በአገልጋይነት መንፈስ ደንበኞችን ለማስተናገድ ሰራተኛው ዝግጁ እንዲሆን ያለመ ስለመሆኑ በማስተዋወቂያ መርሃ ግብሩ ላይ ተነግሯል።
ስማችን እንደ ዩኒፎርማችን neat መሆን አለበት፣ ንጹህ መሆን አለበት። ማህበረሰባችንን በበለጠ መንገድ በላቀ መንገድ ማገልገል አለብን። መሀል ከተማ ነው ያለነው። መሀል ከተማ ደግሞ ሁሉም መሬቶቻችን registered ናቸው፣ cadastral ናቸው። ቴክኖሎጂውን ለመለማመድ ተብሎ የሚመጡ ነገሮች ላይ ደግሞ እናንተም ቁርጠኛ መውሰድ አለ፣ ሰው ማገዝ።
ዛሬ ዩኒፎርማችንን አስመርቀናል። ነገ ደግሞ የተገልጋዮች ቀን ነው። ከዚህ ዩኒፎርሙ ጋር ስብዕናን መላበስ ያለብን ይመስለኛል። በንጽህና ቀልጣፋ አገልግሎት መስጠት ያለብን ይመስለኛል።
አብዛኛው የሰራተኛ በአገልግሎት አሰጣጡ የደንብ ልብስ መልበስ ብቻ ሳይሆን በ attitude ም በአመለካከትም የተሻለ ግንዛቤ ኖሮት ተመሳሳይ የተቀራረበ አመለካከትና አስተሳሰብ ኖሮት አገልግሎት ለመስጠት የሚያስችል የግንዛቤ መድረክ ነው ብዬ ነው የማስበው።
የክፍለ ከተማው ዋና ስራ አስፈጻሚ አቶ ሰይድ አሊ በተለያዩ ጊዜያት የሚሰሩ የማሻሻያ ስራዎች ቴክኖሎጂን ማጠንጠኛ በማድረግ ለውጥ እንዲመጣ ያለሙ መሆናቸውን ያነሱ ሲሆን፣ ባለሙያው መሬት ነክ ጉዳዮችን ለማስፈጸም ከቴክኖሎጂ ጋር መላመድ ይኖርበታል ብለዋል።
የከተማ አስተዳደር ሆነ የክፍለ ከተማ አስተዳደር ከመሬት የሚፈልጋቸው service ኦች ፈጣን እንዲሆኑ ይፈለጋል፣ ቀልጣፋ እንዲሆኑ ይፈለጋል። ከምልጃ ነፃ የሆኑ መሆን አለበት። ስማችሁን መታደስ አለበት ማለት ነው።
የመሬት አስተዳደር ባለሙያዎች የአገልጋይነት መንፈስን በመላበስ ህብረተሰቡን በትጋት ለማገልገል ዝግጁ እንዲሆኑም ስራ አስፈጻሚው ጥሪ አቅርበዋል።